ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ጤና ይስጥልኝ። በመላ ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን የምትከታተሉ ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። እንደምሰነበታችሁ ወንድማችሁ አገልጋይ ያሬድ ነኝ። ይህ ደግሞ የምጽአቱ ድምፅ ነው። በሕይወት ጠብቆ ያገናኘን ቅዱስ አምላክ ስሙ ይባረክ። በወቅታዊ መረጃ ላይ መጥቻለሁ። በካሊፎርኒያና በሎስ አንጀለስ ከተሞች ላይ በጣም እጅግ በጣም ዘግናኝ የሆነ ከባድ የሆነ ሰደድ እሳት ተነስቶ የዓለም መነጋገሪያ ይሆናል ማለት ነው። በዛ ጉዳይ ላይ አንዳንድ ማስረጃዎች፣ መረጃዎች ልሰጣችሁ መጥቻለሁ ማለት ነው። እንግዲህ 5 ቀናትን ያስቆጠረው የካሊፎርኒያ እሳት ወደ 12,000 የሚጠጉ ህንፃዎችን በቁማቸው እየበላ ያወደመ፣ በቢሊዮን ዶላር የሚቆጠሩ ንብረቶችን ያወደመ ከባድ የሆነ ሰደድ እሳት ነው። እንዲሁም ወደ በመቶ ሺዎች የሚጠጉ በጣም ብዙዎች ቤታቸውን ለቀው ተሰደዋል። መኪናዎቻቸውን ለማንቀሳቀስ እድል ያላገኙ ብዙዎች ናቸው። ስለዚህ ወደ 11 የሚጠጉ ሰዎች እስካሁን ድረስ መሞታቸው በዚህ ሰደድ እሳት ምክንያት ተገልጧል ማለት ነው እና በአሜሪካ ታሪክ ታይቶ የማይታወቅ እጅግ በጣም ከባድ የሆነ እሳት ነው የተነሳው። ስለዚህ ይሄ እሳት ምንድን ነው ምክንያቱ? በዚህ ደረጃ አደጋ ያደረሰ እሳት ምክንያቱ ምንድን ነው ተብሎ ሲነገር ባለፉት ወራት ከፍተኛ የዝናብ እጥረት ነበርና ምናልባት ያ ምክንያት ሊሆን ይችላል ብለው የሚያስቡ ሰዎች አሉ። እንዲሁም ደግሞ እሳቱ ከተነሳ በኋላ በጣም ከባድ ነፋስ አካባቢው ላይ የነፈሰ በመሆኑ በዚህ ንፋስ እሳቱ እየተገፋ በፍጥነት ነው የሚሄደው፣ በሰዓታት ኪሎ ሜትሮች ነው የሚሄደው እና ከከተማ ከተማ እየተዛመተ ለመቆጣጠር አደገኛ አስቸጋሪ ነገር ላይ ነው ያለው። ይህም ሆኖ እንዳለ እንደገና ደግሞ በእሳት አደጋ ቢሮ ተይዞ የነበረው ለመጠባበቂያ ውሃ እሳቱን ለማጥፋት ያ ውሃ በጣም አነስተኛ ስለሆነ በፍጹም እሳቱን ሊቆጣጠረው አልቻለም ማለት ነው እና የውሃ እጥረትም አጋጥሞናል የሚል ከባድ የሆነ አሳፋሪም ጭምር የሆነ ምክንያቶች እየሰጡ ናቸው ያሉት ማለት ነው። እንግዲህ በጣም ልዩ ልዩ ከተሞች ላይ ያሉ ሰዎች ወጥተዋል። አሁን ደግሞ ብዙዎቹ ለቀው እንዲወጡ ገና ማሳሰቢያ በመሰጠት ላይ ነው ያለው። እንግዲህ ይህ በእንዲህ እንዳለ ምክንያቱ ምንድን ነው? ለዚህ እሳት መነሳት ዋነኛ ምክንያት ምንድን ነው? የተለያዩ ምክንያቶች ይሰጣሉ ማለት ነው። የመጀመሪያው በአሜሪካ ሰማይ ላይ በቅርብ ጊዜ ሲታዩ የነበሩ UFO መሳይ አካላት አሉና እነዚህ አካላት እሳቱን አስነስተውታል፣ የዓይን እማኞችም አሉ የሚል ሪፖርቶች በመቅረብ ላይ ነው ያሉት። በእርግጥ እነዚህ UFO ዎች ናቸው ወይ ያስነሱት የሚለውን አሁንም የተረጋገጠ መንግስታዊ መረጃ አልተገኘም ማለት ነው። ሁለተኛው የአሜሪካ መንግስት ራሱ እሳቱን አስነስቶት ሊሆን ይችላል የሚል ጥርጣሬ ይነሳል። ይሄ ደግሞ ከሆነ መንግስት እንዲህ አይነት ከባድ አደጋ አገሩ ላይ ህዝቡ ላይ በምን ምክንያት ያመጣል የሚለው ጥያቄ ውስጥ ይገባል። ከዚህ አንጻር ምናልባት መንግስት ቦታውን እነዚህ እሳት የተነሳባቸውን ቦታዎች ለማጽዳትና ለሌላ ልማት የሚፈልጋቸው ከሆነ ይህን ሊያደርግ ይችላል ተብሎ ይገመታል። እንዲሁም ደግሞ የፖሊሲ shift እንዲኖር ፖሊሲ ለምሳሌ ቀጣዩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ናቸው። ዶናልድ ትራምፕ climate change ላይ ምንም ገንዘብ አላውጣም ባይ ናቸው ማለት ነው። ስለዚህ ይሄ እንደዚህ አይነት ተፈጥሮ አደጋዎች መብዛታቸው በእርግጠኛነት ይሄ በቃ የ climate change ኡ ጉዳይ አንገብጋቢ እንደሆነ ታሳቢ በማድረግ ከዚህ ማህበር እንዳይወጡ ወይም ደግሞ ለዚህ የሚደረገውን ድጋፍ ማድረግ እንዲችሉ ታስቦ ነው የሚል አለ። ግን ይህ ብቻ ሳይሆን ትራምፕን ራሱ ለቀጣዩ አስተዳደር ከ January 20 በኋላ የሚኖረው አስተዳደር የአሜሪካ አስተዳደር የዶናልድ ትራምፕ አስተዳደር ከፍተኛ አደጋ እንዲገጥመው trap ውስጥ ወጥመድ ውስጥ ለመክተት ተብሎ ነው የሚል ነገርም አለ። እንዲሁም በተጨማሪ መንግስት ይሄን ነገር ካደረገው ሌሎች ሀገሮች ናቸው ይሄን ያደረጉ፣ ለምሳሌ እንደ ኢራን አይነት ሀገሮች እሳቱ እንዲነሳ አድርገዋል በሚል ጦርነት ለመቀስቀስ ምክንያት ሊሆን ይችላል ተብሎ ይገመታል ማለት ነው። እንግዲህ በመቀጠል ደግሞ ሌላው ምክንያት ሆኖ የሚጠቀሰው ነገር የእግዚአብሔር ቁጣ ነው የሚል ነው። እግዚአብሔር የሚሳደቡ አርቲስቶችና አክተሮች ያሉባት ማለት ካሊፎርኒያ በእግዚአብሔር ላይ የሚቀልዱ የሚሳለቁ ዓለም አቀፍ ተዋናዮች ያሉባት ዝነኞች የሆሊውድ ዝነኞች ያሉባት ከተማ ናት እና በእርግጠኛነት ይሄ ከፍተኛ እሳት በእግዚአብሔር ቁጣ መጥቷል ብሎ የሚያምኑ አሉ። እንግዲህ እኔ በበኩሌ ይህን ለመቀበል በጣም ይከብደኛል። ምክንያቱም እንደዚህ ያሉ በእግዚአብሔር ላይ የሚሳለቁ ሰዎች፣ የሚሳደቡ ሰዎች ወይም ግብረ ሰዶማዊ የሆኑ ሰዎች፣ አመፅን የሚያበዙ ግፍን የሚያበረታቱ ሰዎች በአሁኑ ሰዓት በየትኛውም የዓለም ክፍል ላይ ነው ያሉት። በዚህን ሰዓት በዚህ ዘመን ግብረ ሰዶማዊነት ያልገባበት የዓለማችን ክፍል የለም። ምንም እንኳን ሰዶምና ገሞራ ቢጠነሰስም፣ ነገር ግን አሁን መንፈሱ ዓለምን በሙሉ ተቆጣጥሮ በጣም ብዙ ሰዎች በከፍተኛ ደረጃ ወደዚህ ከየትኛውም ማህበረሰብ ክፍል ከተማረው እስካልተማረው ከባለጸጋው እስከ ድሃው ድረስ መንፈሳዊ አገልጋይ ከሚባሉት እስከ ከሃዲ እምነት የሌላቸው እስከሚባሉ ሰዎች ድረስ የገቡበት የሰይጣን ማጥ ነው። ከዚህ አንጻር ኢትዮጵያን ጨምሮ ይሄ እሳት ይገባናል ማለት ነው። ይሄ እሳት መንደድ አለበት ማለት ነው። ምክንያቱም ይሄ ኃጢአት የትኛውም ቦታ ነው ያለው። ሰይጣናዊ ማህበራት ባሉበት ቦታ ሁሉ መስቀል ተዘቅዝቆ ይሰቀላል፣ ይረገጣል፣ መጽሐፍ ቅዱስ ይቃጠላል፣ እግዚአብሔር ስም ይሰደባል፣ ኢየሱስ ይሰደባል። ከዚህ አንጻር እነዚህ ማህበራት ኢትዮጵያን ጨምሮ ሁሉም ዓለም ላይ ስላሉ በአሁኑ ሰዓት ይሄ እሳት ሁሉም ቦታ ላይ መምጣት አለበት ማለት ነው።
ይሄ ደግሞ ካልሆነ ምናልባት ዮሐንስ ራእይ ላይ የተገለጠው ምዕራፍ 6 ላይ የተገለጠው የማህተም ፍርድ መከፈት ጀምሯል ብለን የምናስብ ከሆነ በጣም በእርግጠኛነት ቤተክርስቲያን በምድር ላይ ያለች ያ የማህተም ፍርድ አይጀምርም። ዮሐንስ ራእይ ከምዕራፍ 6 ከምዕራፍ 19 የምናገኘው የሰባኛው ሱባኤ የመጨረሻው አንዱ ሱባኤ 7 ዓመት ነው። ስለዚህ እሱ ደግሞ የእስራኤል ዘመን ከመሆኑ የተነሳ ቤተክርስቲያን በምድር ላይ ያለች አንተና እኔ አንቺና እኔ አማኞች እያለን ያ የማህተም ፍርድ አይጀምርም። ከዚህ አንጻር ያ የማህተም ፍርድ ጀምረዋል ብሎ የሚያስቡ ሰዎች ተሳስተዋል። እሱም ደግሞ ከጀመረ ሎስ አንጀለስ ላይ፣ ካሊፎርኒያ ላይ ሳይሆን ሁሉም የዓለማችን ክፍል ላይ የእግዚአብሔር ቁጣ ይወርዳል ማለት ነው። ያ የእግዚአብሔር ቁጣ በምድር ሁሉ ላይ የሚሆን ነው ወገኖቼ። እንግዲህ በዚህ ዘመን መቼስ ኢትዮጵያን ጨምሮ የመሬት መንቀጥቀጥ እያስጨነቀ ነው። በታሪክ የማናውቀው የመሬት መንቀጥቀጥ ምድሪቷን እያናወጣት ነው። ጠዋት ማታ ሳይል በየቀኑ ይሄ መንቀጥቀጥ እያስጨነቀ ነው ያለው ህዝቡንና መጽሐፍ ቅዱስ ለመጨረሻው ዘመን የሚናገረው እነዚህ መከራዎች በምድር ላይ እንደሚመጡ ነው የሚናገረው ወገኖቼ። የመሬት መንቀጥቀጥ፣ ቸነፈሮች ይመጣሉ፣ ራብ ይመጣል፣ ጦርነት ይነሳል፣ ህዝብ ከህዝብ ጋር ይጋጫል፣ የኑሮ ውድነት ይፈጠራል። አውሬው መጨረሻ ላይ 666 የሚለውን ቁጥር የተቀበለ ብቻ መግዛት መሸጥ እንዲችል ያደርጋል። ይሄ economic crisis ነው። ይሄ ነገር እንደሚመጣ ተነግሯል አስቀድመው። So ያለነው መጨረሻው ዘመን ላይ ነው። ኢየሱስ ሊመጣ በደጅ ነው ያለው ነው የምንላችሁ ያለ ነው። ስለዚህ አሁን ከሚመጣው ከሚሄደው መከራ ጋር መጋፋት ሳይሆን ተስፋ መቁረጥ ሳይሆን የሚያስፈልገው ነገር ለታመነ ፈጣሪ ራስን አደራ መስጠት ነው። ኢየሱስ ብቸኛ መዳኛ መንገድ ነው። በክርስቶስ ኢየሱስ የሚያምን እርሱ ይድናል፣ የነፍሱ ጠበቃ የነፍሱን ዋስ ያገኛል። ሌላ ግን የመዳኛ መንገድ ሌላ አማራጭ የለም። ስለዚህ ጌታ ኢየሱስን በማመን ያመኑ ሰዎች እንዲጸኑ በቅድስና እንዲኖሩ፣ ያላመኑ ደግሞ ወደ እምነት እንዲመጡ በጌታ ፍቅር እንጠይቃለን። ዘመኑ ስላለቀ ስለተፈጸመ፣ ጌታ ኢየሱስ ሊመጣ በደጅ ስለሆነ፣ ዘመኑ ስላለቀ ወገኖቼ ይህን ማሳሰቢያ ነው የምሰጣችሁ። እስቲ ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ይህን መረጃ የምታዩ ወገኖቼ ከዘላለም ጥፋትና ከሚመጣ ቁጣ ለመዳን ጌታ ኢየሱስ ሆይ አንተ ብቻ የሕይወቴ ጌታና አዳኝ ነህ። ነፍሴን ለአንተ አደራ እሰጣለሁ። በደምህ ኃጢአቴን ሁሉ እጠብልኝ፣ ልጅ አድርገህ ተቀበለኝ። አመሰግናለሁ። በኢየሱስ ስም ይበቃችኋል። በእምነት ሰው ይህን ጸሎት ቢጸልይ ነፍሱን ለዘላለም ያመልጣል። ለምን? ጌታ ኢየሱስ የከፈለውን ዋጋ አምኖ ተቀብሏል። እምነቱን ወሳኙ የእኛ ልፋተኛ ጥረት ወይም የሚወስደው ሰዓት አይደለም፣ እምነታችን ነው። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። መጸለይ፣ ንስሐ መግባት፣ ወደ እግዚአብሔር መመለስ ምናልባት መከራውን ያቀለዋል፣ ንጹሖች እንዳይሞቱ ሊያደርግ ይችላል እንጂ ዓለም ላይ ከዚህ በኋላ ቁጣ እየባሰ፣ መከራ እየባሰ፣ ወረርሽኝ፣ ጦርነት እየባሰ፣ የኑሮ ውድነት እየባሰ እንጂ እየቀነሰ አይሄድም። ይህን እንድታውቁ ያስፈልጋችኋል ማለት ነው። እንግዲህ ይህን በዚህ ልቋጭና ማሳሰቢያ ያለኝ ማሳሰቢያ ምንድን ነው? እሁድ እሁድ ሁልጊዜ ከምሽቱ 2 ሰዓት ጀምሮ በድንቅ ፍጻሜ ዩቲዩብ ላይ የቀጥታ ስርጭት አለ። የዳግም ምጽአት ትምህርትና የጸሎት ትምህርት እንማራለን። በመቀጠል ደግሞ የጥያቄና መልስ ሰፊ ጊዜ አለን። ስለዚህ በዚሁ በድንቅ ፍጻሜ ዩቲዩብ ላይ እሁድ ከምሽቱ 2 ሰዓት እስከ 3 ሰዓት ተኩል ድረስ የሚኖረውን ጊዜ join እንድታደርጉን በጌታ ፍቅር ጠይቃችኋለሁ። Subscribe ያደረጋችሁ ዩቲዩቡን እንዲያድግ subscribe እንድታደርጉ፣ share፣ like እንድታደርጉ ይህንንም በዚሁ አጋጣሚ ጋብዛችኋለሁ። ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።